አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ ጤና፣ ክብር በያላችሁበት የዓለም ዳርቻ ይሁን እያልኩኝ ኢንሻላ ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። ጁምአ በያላችሁበት መልካም ጁምአ እንደሆንላችሁ እየተመኘሁኝ በዱዓ በዚክር ኢንሻላህ እንተዋወስ ማለት ነው። ዛሬ የያዝኩት ቪዲዮ ልብ የሚነካ ትንሽ አሳዛኝ ታሪክ ነው። ታሪኩን እስከ መጨረሻ ድረስ በማዳመጥ ለወዳጅ ዘመዶ ማጋራትዎን አይርሱ ማለት ነው። ኢንሻአላህ የገንዘብ ድሃ፣ እውቀትን ፈላጊና አላህን ፈሪ የሆነ ወጣት ነበር። አንድ ቀን በጣም ስለ ራበው ረሃቡን የሚያስታግስለት ነገር ፍለጋ ከቤቱ ወጣ። ነገር ግን ምንም አላገኘም። በመንገዱ ላይ እያለ አንድ የአትክልት ቦታ አገኘ። ቦታውም በአፕል ፍሬዎች የተሞላ ነበር። አንዷ ዛፍ ወደ መንገዱ ወጣ ብላ ስለነበር አንዷን በልቶ ረሃቡን ማስታገስ ፈለገ። አንድ አፕል ቆርጦ በላ። ወደ ቤቱ ከተመለሰ በኋላ ግን ነፍሱ ትወቅሰው ጀመር። ከነፍስም ራሷን የምትወቅስ ጥሩ ነፍስ አለች። እንዴት የኔ ያልሆነን ሀቅ ወይም ባለቤቱን ሳላስፈቅድ እበላለሁ ሲል አሰበ። ተመልሶ የአትክልት ቦታው ባለቤት ፈልጎ አገኘው። ፈልጎ ካገኘው በኋላ በጣም ራበኝና ከአትክልት ቦታ ሳታውቅ እና ሳላስፈቅድህ አንድ አፕል በልቻለሁና አሁን ላስፈቅድህ አለው። ይቅርታ እንድታደርግልኝ መጥቻለሁ አለው። ባለቤቱ ግን ይቅርታ አላደርግልህም፣ እንደውም የቂያማ ቀን እተሳሰብሃለሁ አለው። ወጣቱ እያለቀሰ ይቅርታ እንዲደረግለት ይማጸነው ጀመር። ባለቤቱ ጥሎት ሄደ። ለአስር ሰላት ሲመለስ ለአስር ሰላት ሲወጣ አሁንም ወጣቱ እያለቀሰ አገኘው። እንዲህም አለው፣ ይቅርታ ካደረክልኝ የፈለግከውን አደርግልሃለሁ፣ ቀሪ እድሜን ለአትክልት ቦታህ አገልጋይ ልሆንልህ አለው። ባለቤቱም ይቅርታ ላደርግልህ ዝግጁ ነኝ፣ ግን በመስፈርት ነው አለው። መስፈርቱም ልጄን ልታገባ ነው ሲለው ወጣቱ ተደነቀ። ባለቤቱ ቀጠለና ልጄ ግን አታይም፣ አትሰማም፣ አትናገርም፣ አትንቀሳቀስም። እሷን ታገባህ መስፈርቷን አምኖ የሚቀበልልኝ ስፈልግ ጊዜያት አልፈዋል አለው። ወጣቱ እንዴት መኖር እንደሚችል አሰበ። የአትክልቱ ባለቤትም ቀጠሮህ ሐሙስ ነው፣ የመኸርና ለግብዣ የሚሆን ነገር በእኔ ነው አታስብ አለው። የቀጠሮ ቀን ደርሶ ወደ ሙሽራዋ ገባ። አሰላሙ አሌይኩም ባሌ ስትለው ወጣቱ በጣም ተደናገጠ። የሚያየውን ነገር ማመን ከበደው። በጣም የተዋበችና ወጣቷ ነገሩ ስለገባት አባቷ አስቀድሞ ለሱ የነገረውን እንዲህ አስረዳቸው። አዎ ዓይኔ የታወረ ነው፣ ሀራም አይቼ አላውቅም። ምላሴ ሀራምን አልተናገረም፣ ጆሮዬም ሀራምን አልሰማም፣ እግሮቼም ወደ ሀራም ቦታ አልሄዱም። አባቴ ሷሊህ የሆነ ባል ፍለጋ አመታትን ቆይቷል። በአንድ ፍሬ አፕል አላህን የሚፈራ በልጄም ላይ አላህን ይፈራል ብሎ ነው የመረጠህ፣ እንኳን ደስ አለህ አለችው። ውድና የተከበራችሁ እንግዲህ ያው አላህን የምትፈራ ነፍስ